የካቲት ወር ጀምሮ እስከ ግንቦት መጨረሻ ድረስ ባሉት 4 ተከታታይ ወራት ከመኸር በተጨማሪ በርካታ የሀገሪቱ ክፍሎች የበልግ ዝናብ ያገኛሉ። በተለይ የደቡብና ደቡብ ምስራቅ የሀገሪቱ ክፍሎችም ከፍተኛ ተጠቃሚ ናቸው። የዚህ ዓመት ዝናብ ስርጭታቸውም የተሻለ ይሆናል ተብሎ ይጠበቃል። በብሔራዊ ሜትሮሎጂ ኤጀንሲ የሜትሮሎጂ ትንበያና ቅድመ ማስጠንቀቂያ ዳይሬክተሯ ወይዘሮ ጫሊ ደበሌ እንደገለጹት፣
ዋና የዝናብ ወቅታቸው የሆኑት የደቡብና የደቡብ ምስራቅ ቆላማ አካባቢዎች ላይ የሚጠበቀው ዝናብ መደበኛና ከመደበኛ በታች ሊሆን እንደሚችል፣ በተጨማሪ ደግሞ ሁለተኛ የዝናብ ወቅታቸው የሆኑት የሰሜን ምስራቅ፣ የመካከለኛውና የምስራቅ የሀገሪቱ ክፍሎች more of ወደ መደበኛ ያደላና በአንዳንድ ቦታዎች ደግሞ ከመደበኛ በታች ሊሆን እንደሚችል፣ በሌላ በኩል ደግሞ ከኤፕሪል ጀምሮ የፀሐይ ወደ ሰሜን ንፍቀ ክበብ መምጣት ጋር ተያይዞ ዝናብ የሚያገኙት የምዕራብና የደቡብ ምዕራብ የሀገሪቱ አካባቢዎች፣ ማለት በአብዛኛው የምዕራብ አካባቢዎች እነ ምዕራብ አማራ፣ ጥቂት የትግራይ አካባቢዎች፣ ቤኒሻንጉል ጉሙዝ፣ ምዕራብ ኦሮሚያና እነ ጋምቤላ አካባቢዎች ደግሞ መደበኛና ከመደበኛ በላይ የሆነ ዝናብ ሊኖር እንደሚችል ነው።
የሜትሮሎጂ መረጃዎች እንደሚያሳዩት የበጋ ወራት ዕለታዊ የአየር ሙቀት መደበኛ እንደሚሆን ይጠበቃል ብሏል ወይዘሮ ጫሊ።
በሌላ በኩል የበልግ ወቅት የቀኑ ከፍተኛ የአየር ሙቀት የሚጨምርበት ወቅት ነው። በመደበኛ ሁኔታም በዘንድሮ ወቅትም በተለይም በወይና ደጋና በቆላማ የሀገሪቱ አካባቢዎች ላይ የቀኑ ከፍተኛ የአየር ሙቀት መደበኛና ከመደበኛ በላይ ሊሆን እንደሚችል ትንበያው አመላክቷል።
በኤጀንሲው የልማት ሜትሮሎጂ ዳይሬክተር አቶ ጸጋዬ ለማ በበኩላቸው በሰሜንና መካከለኛው የሀገሪቱ ክፍሎች የሚጠበቀው የበልግ ዝናብ ከመደበኛው በታች ሊሆን ስለሚችል አርሶ አደሮች የሚገኘውን ዝናብ በአግባቡ እንዲጠቀሙ ማድረግ ያስፈልጋል ብለዋል።
በልግ ምስራቅ አማራ ላይ በቀጭኑ የምትሄድ ወደ ደቡብ ትግራይ ድረስ የሚገጥመው belt እሱ ላይ ያው በልግ አብቃይ ተብሎ ነው የሚታወቀው። ግን ለዘንድሮ በልግ በቂ አይደለም። ዝናብ ቢጀምርም ቆየት ብሎ ስለሚጀምር የሚገኘውን ዝናብ እንደ በተለምዶ አሁን እየተጠቀሙበት የመጣውን የውሃ የማቆር ስራ ከተጠቀሙ ጥሩ ምርታማ የሚያደርግም ዝናብ ይገኛል።
በወቅታዊ የሜትሮሎጂ መረጃ ዙሪያ ለሚዲያና ኮሚኒኬሽን አመራሮች በተሰጠው ስልጠና ላይ የተገኙት የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ሚኒስትር ዶክተር ነገሪ ሌንጮ እንዳሉት፣ አገሪቱ የምትፈልገውን ለውጥ ለማሳካት ሚዲያዎቻችን በእውቀት ላይ የተመሰረተ መረጃ ለህብረተሰቡ ማድረስ ይገባቸዋል ብለዋል።
ሚዲያን የሚመሩ፣ የኮሚኒኬሽን ተቋማትን የሚመሩ አካላት የሚወስዱት ስልጠና ከትክክለኛ የመረጃ ምንጭ፣ ከትክክለኛ የእውቀት ምንጭ ያገኙትን ትክክለኛ መረጃና እውቀት በሚገባ ሚዲያን በመጠቀም ለሚመለከታቸው አካላት፣ ለማህበረሰቡ በትክክል ማድረስ ካልተቻለ የተፈለገ ውጤት ሊመጣ አይችልም ማለት ነው።
የህዝቡን ግንዛቤ ለማሳደግ በመረጃ ሰጪዎችና በሚዲያዎች መካከል የተቀናጀ አሰራር እንደሚያስፈልግም ሚኒስትሩ ገልጸዋል።
ማድረግ ያለብን ከዚህ በፊት ስናደርግ ከነበረው በተሻለ ሁኔታ የሚዲያ ተቋማቶቻችንና የመረጃ ምንጭ የሆኑት፣ ትክክለኛ የመረጃ ምንጭ፣ ትክክለኛ የእውቀት ምንጭ የሆኑት አካላት በቅንጅት መስራት መቻል ያስፈልጋል።